السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ share፣ like እንዳትረሱ። እንዲሁም ያላችሁን አስተያየት comment ላይ ያስቀምጡልኝ። እኔም ደግሞ profile ኣችሁን እየተጫንኩ ቤታችሁን እቀላቀላለሁኝ እና ቤተሰብ ሁኑ እላለሁ። ዛሬ ደግሞ የመጣሁት ያው ብዙ YouTuber ኦች ይናገሩታል። በእርግጥ ግን ሁላችንም ደጋግመን ልናወራው የሚገባ ነው። በተለይ በተለይ ወንዶች ወንድሞቻችንን በተመለከተ ማለት ነው። እኔ ኢጃዛ ቤቴ ወደ ሻርጃ ነው። ሻርጃ የምትባል አካባቢ ነው ኢጃዛ ቤቴና ያው ስራ ቦታ ዱባይ ነው። ግን ብዙውን ጊዜ ወንድሞቻችንን ወደ ዱባይ ስራ አለ እያላችሁ የምታመጧቸው ደላላዎች እባካችሁ አላህን ፍሩ፣ አላህን ፍሩ። እውነት ለመናገር ማለት ነው። እኔ እማቀው ሰው ራሱ አለ፣ እማቀው ሰው ከኢትዮጵያ መጥቶ ወደ 180,000 ብር የጨረሰ፣ ደህና ስራ ያለው፣ በወር እኮ ከ15 ሺህ በላይ የሚከፈለው፣ ሳውዲ አረቢያ ሲኖር የነበረ ትልቅ ሰው ነው። ግን እዚህ መጥቶ መስጊድ በር ላይ ነው የሚተኛው የነበረው። ምክንያቱም የቤት ኪራይ የለም። ልክ እንደመጣ ከሆኑ ሰዎች ጋር አገናኙት። ከዛ በኋላ ልጆች ነበሩ እያዋጡ የሚከፍሉለት የቤት ኪራይ። መጨረሻ ላይ ስራ ሲባል ኮሚሽን ክፈል ነው የሚሉ። ስራ ራሱ እኮ የሚገርማችሁ ነገር CV በየቦታው በየቦታው ነው አለ የሚለጥፈው። እኔ በጓደኞቼ ሁሉ ነው CV ውን ራሱ የሰጠንለት ማለት ነው። እና ልክ ስራ ሲመጣ በኮሚሽን 1,000 ድርሃም፣ 1,000 ድርሃም ከየት ይመጣል? ከየት ይመጣል 1,000 ድርሃም? ያ ልጅ የሚበላው እንኳ የለውም። መስጊድ በር ላይ ነው የሚተኛው። እባካችሁ እባካችሁ ወንድሞቻችን በየመስጊዱ በር ላይ የምናያቸው ብዙዎቹ ሊሰግዱ አይደለም የመጡት፣ ማደሪያ ስለሌላቸው እዛ መስጊድ በር ላይ ሊያድሩ ነው። ዱባይ ዱባይ እንደምትባለው ሁሉም ነገር እንዳማረባት አይደለችም። በተለይ ለኢትዮጵያውያን ወንድሞቻችን፣ በደላላ የምትመጡ ወንድሞቻችን፣ ስራ ከፊላችሁ በከፊላችሁ ቪዛ ሳይሰራላችሁ በ visit ቪዛ ያመጧቸውና በቃ ከኤርፖርት ካለፈ በኋላ ከዛ በኋላ በቃ ዞረው የማያዩቸው። እና እባካችሁ አላህን ፍሩ። ወላሂ ኢትዮጵያውያን ስንባል ሁላችንም እምነት አለን፣ የምንፈራው ፈጣሪ አለን። ስለዚህ የማንኛውም እምነት ተከታይ ፈጣሪ አለው፣ የሚያምነው ፈጣሪ፣ የሚያከብረው ፈጣሪ አለው። ስለዚህ ልንፈራ ይገባል። ነገ ነግበኔ ልንል ይገባል። ስንቶቹ ናቸው ኢማራት ላይ ሹፌር ሆነው በትንሽ ስህተት ውስጥ አዘቅት ውስጥ እየገቡ እንትን እየተደረጉ ወደ ኢትዮጵያ የተሸኙት፣ እየታሰሩ ሁለተኛ ወደ ዱባይ እንዳይገቡ እየተደረጉ የሄዱት እናውቃለን እኮ። ስለዚህ የእናንተስ መውደቂያ የት እንደሆነ ታውቁታላችሁ። ደህና የሚሰራውን ወንድሞቻችንን ከዛ እያመጣችሁ እዚህ ዝም ብላችሁ ሜዳ ላይ የምጥሏቸው። ሴት እንኳ እንደምንም ብላ እንደምንም እንደምንም ብላ ማዳም ቤት ትወሸቃለች። ደላትም ከፋትም በላችም ጠጣችም ራባትም ማዳም ቤት መወተፊያ ታገኛለች። በሞተ ብርም ቢሆን ወንድ ልጅ እኮ በሞተ በ1,000 ድርሃም እንኳ አያገኝም። በ1,000 ድርሃም እንኳ ስራ አያገኝም። እንዲሁ እንደተንከራተተ የኢማራት ፀሐይ ቀን ቀን ባህር ዳር ይውላሉ፣ አዳራቸው መስጊድ በር ላይ ነው። ለምን? ኧረ አላህን ፍሩ፣ ወላሂ አላህን ፍሩ። እንደዚህ በወንዶች ላይ የምትጫወቱ ወንድሞቻችን እናንተም ወንዶች ናችሁ። ሴት የምታመጡ እንኳ ብዙውን ጊዜ ያው በቢሮም ስለሆነ ሴቶች ምንም ቢበደሉ ምንም ቢሆኑ እንደ ወንዶች አይሆኑም። ወንድ ልጅ ግን የሚበላው አጥቶ እየራበው ባህር ዳር ሲውለው ማታ ማደሪያ ሲያጡ እንደገና መስጊድ በር ላይ መተኛት ከባድ ነው። ከሞቀው ቤቱ አውጥታችሁ ከሞቀው ልጆቹ ከልጆቹ ጋር ከሚስቱ ጋር የሚኖረውን ሰውዬ ጎትጉታችሁ አውጥታችሁ እዚህ ጋር ምን አለበት በረንዳ ላይ ባታሳድሩት። እባካችሁ ራስ ወዳድ አትሆኑ፣ እውነት ጅቦች አትሆኑ። እኔ አጭር ቪዲዮ ነው በዚህ ማስተላለፍ የምፈልገው፣ ማስረዘም አልፈልግም። እውነት ራስ ወዳድ አንሁን። ትክክለኛ በ company የሚሆን በግለሰብም ደረጃ ትክክለኛ ቪዛ የሚያሰራለት ከፊል ሳታገኙ ሰው አታምጡ፣ ወንድሞቻችሁን አታምጡ።
አያሳዝኗችሁም? ወንድ ልጅ ተከብሮ በሚኖርበት ቤቱ ፈንቅላችሁ አምጥታችሁ በረንዳ ላይ ስትጥሉት ለደላላ ብር ብላችሁ፣ ያ ብር እኮ ያልቃል። ኧረ አላህን ፍሩ። ኧረ ዛሬ እንደተመቻቸላችሁ እንደዚህ ከሚከየፍ ስር እንደተቀመጣችሁ አትኖሩም። ነገ መውደቂያችሁን አታውቁትም። እናንተም ሰው ሀገር ነው ያላችሁት። ዞሮ የዘራችሁትን ማጨዳችሁ አይቀርም። ዋለም አደርም አትቀርም። ግን አላህን እንፍራ። ለማይረባ የአዱንያ ብር፣ የደላላ ብር በሐቁ እኮ ብታገኙ ችግር የለውም። 80,000 ብር ከፍለው፣ 100,000 ብር ከፍለው፣ 180,000 ብር የከፈለ ሰው አለ። ያን ሁሉ እየከፈሉ ይመጣሉ። እዚህ የበለጠ የሚሰሩ እየመሰላቸው ማለት ነው። ግን ያንን የከፈሉትን አመት ሰርተው እንኳ ያገኙት። ምክንያቱም የለማ ስራ ከየት መጥቶ የሚበሉት ቂጣ እስከ ማጣት ድረስ ማለት ነው። ስራ ሲኖር እኮ ነው። ያን ያወጡትን ብር ራሱ የሚተኩት ስራ ሲኖራቸው ነው። ስራ ከሌለ ግን ከየት ይተካል? የሚበላው የ3 ብር ቂጣ መግዣ እንኳ፣ ውሃ መጠጫ እንኳ የላቸውም። ውሃ እንኳ የሚጠጡት አልፎ አልፎ አሉ አንዳንድ ሀብታሞች ውጭ ላይ ልክ ከግቢ ውጭ ማለት ነው ቧንቧ ያስቀምጣሉ። ቧንቧም እስከ ማቀዝቀዣው ማሽን አድርገው ያስቀምጣሉ። ከዛ ነው የሚጠጡት። ውሃ የሚጠጡት እንኳ ያገኙ። ታዲያ ይሄ ግፍ አይሆንባችሁም? እናንተ ከ AC ስር ተኝታችሁ የደላላ ብራችሁን ቆርጥማችሁ ያመጣችሁት ወንድማችሁ ታዲያ መስጊድ በር ላይ ሲያድር፣ እኛ እቃ ማጠቢያ ነው የምንጠቀምበት እነሱ የሚጠጡትን ውሃ በር ላይ በተተከለ ማሽን ውሃ ሲጠጣ አያሳዝናችሁም? ይሄ ወንድማችሁ ምን ያህል ጣፍጧችሁ ነው የምትበሉት ከሱ የቀማችሁት ብር? እውነት ደላሎች ግን በትክክለኛው ስሩ። እኛ የደላላ አትቀበሉ። ለምን የደላላ ተከፍሏችሁ አምጥታችሁ እዚህ ጋር ምናምን አይደለም። በሐቁ ሲበላ ሐቅ ይጣፍጣል። ድለላም ሲሰራ በሐቁ ሲሆን ያ ሰው 180,000 ብር የሚሆን 100,000 ብር ከፍሎ መጥቶ እዚህ ጋር እንደጠበቀው እንኳ ባይሆን ቢያንስ እንኳ የወር ደመወዝ የሚያገኝበት፣ ቢያንስ እንኳ ሌሊት ቀን ሰርቶ ሌሊት የሚተኛበት ቤት መኖር አለበት። እንዴት አምጥታችሁ በረንዳ ላይ ትጥሉታላችሁ? እንዴት አምጥታችሁ ያለ ምግብ ያለ ውሃ ትጥሉታላችሁ? ምን አይነት እንቅልፍ ነው የሚወስዳችሁ? ራሱ እንዴት ነው ተኝታችሁ የምታድሩት? ኢማራት ላይ አግብታችሁ ነው የምትኖሩት? ልጅ ወልዳችሁ ነው የምትኖሩት? በተለይ እነዚህ ደላላዎች ማለት ነው። ስለዚህ አንተ ትዳርህ አይፈርስም፣ አንተ ማጣት አያጋጥምህም፣ የበላኸው የደላላ ብር አያልቅም። ያን አስበህ ከሆነ አትሳሳት። ያካበትከውን ሁሉ አላህ በአንድ ጊዜ ለመቀማት ሰከንድ አይፈጅበትም። እውነት በሐቁ ብትሰሩ ጥሩ ነው። ፈጣሪያችሁን ብትፈሩ፣ አላህን ብትፈሩ። አንተ እኔ እኮ እንዴት ምን አይነት እንቅልፍ እንደምትተኙ እውነት አእምሯችሁ ህሊና የሚባል ነገር እኮ አለ። ጸጸት የሚባል ነገር አለ። ያ ያመጣኸው ልጅ የት ነው ያለው? ያ ኮሚሽን ተቀብለው ስራ ትገባለህ ያልከው ልጅ የት ነው ያስቀመጥከው? አንተ ስትበላ እሱ እየበላ ነው። ውሃ ስትጠጣ፣ ቀዝቃዛ ውሃ ስትጠጣ፣ ንጹህ ውሃ ስትጠጣ እሱ ንጹህ ውሃ ድርሃም በድርሃም ኑስ በአንድ ድርሃም ከ50፣ ድርሃም ከ50፣ 1 ድርሃም ከ50 ሳንቲም ውሃ ገዝቶ የሚጠጣበት የለውም። ምክንያቱም እንደዛች እንኳ ካገኘ ሃይላንዷን አይጥላት፣ ከዛ ማሽን ለመቅዳት ማለት ነው። ሃይላንዷን ይዞ ነው የሚዞረው። ውሃ አያጣም አያገኝም። እናንተ የደላላ ከፍላችሁ ያመጣችኋቸውን ወንድሞቻችንን እኮ የሌላ ሀገር ዜጋ ነው ሲበላ አብልቶ የሚያኖራቸው። የሚገርማችሁ ነገር የሌላ ሀገር ዜጎች ናቸው እነዚህ ፀጉር ቤት የሚሰሩ የሚያስተካክሉ ሟጥ እንትኖች አረቦች፣ ወላሂ በየበረንዳው ላይ እንደዚህ ቁጭ ሲሉ ሲያያቸው ሀበሻም ሆነ የሌላ ሀገር ዜጋ መንገድ ላይ የወደቁትን ከኛ ሀገር ዜጎች ይልቅ እነሱ ናቸው የሚያዝኑላቸው። የት ሂደህ ነው አንተ? አንተ እኮ ነህ ያመጣኸው ኮሚሽን ብሩን የቆረጠምከው እኮ አንተ ነህ። እንዴት ወንድማችንን አምጥተህ መስጊድ በር ላይና በየማንም በረንዳ ላይ ትጥለዋለህ? እንዴት የሚጠጣው ውሃ እስከሚያጣ ታደርሰዋለህ? ከሞቀው ቤቱ ከልጆቹ ከሚስቱ ነጥለህ አምጥተህ። ኧረ አላህን ፍሩ ደላላዎች፣ አላህን ፍሩ። እውነት በሐቅ ብሉ። ከበላችሁም ከደለላችሁም በሐቅ። እላፊ ድንበር ያለፈ ክፍያ እንኳ ብታስከፍሉ ያ ሰው መጥቶ ከፈለገው ዓላማ ሲገናኝ የፈለገውን ደመወዝ እንኳ ባይሆን ቢያንስ እንኳ ተጠልሎ የሚኖርበት ቤት፣ አሰሪ ያለኝ የሚልበት ቤት፣ በስነ ስርዓት በልቶ ተኝቶ የሚያድርበት ቤት ሊኖረው ይገባል። አንተ እንዴት እንደ በረንዳ ላይ ትጥለዋለህ? ቤት እንደሌለው ሰው፣ አገሩ ባለቤት የነበረ የ family አስተዳዳሪ፣ የቤተሰብ አስተዳዳሪ የነበረውን ሰው አምጥተህ እዚህ እንዴት ሜዳ ላይ ተወረውረዋለህ? እኔ ህሊና ይኖራችሁ ነው የምለው። ቪዲዮ ማስረዘም አልፈልግም። እውነት ወደ ዱባይ የምንታመጡ ደላላዎች፣ በተለይ ወንዶችን የምታመጡ ደላላዎች አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። ሴትስ እንደምንም ብላ ተፍጨርጭራ ምንም ብላ ተጠግታም በኢጃዛ ቤትም በየትም አድርጋ ማዳም ቤት ትሸጎጣለች። ወንድ ልጅ ግን ከባድ ነው። እውነት አምጥታችሁ በረንዳ ላይ ባትጥሉ ጥሩ ነው። አላህን ፍሩ፣ አላህን ፍሩ። ሌላ ምንም የምለው የለኝም። ውድና የተከበራችሁ ተመልካቾች እውነት ሁላችሁም ቪዲዮ ልትሰሩ ይገባል በዚህ ዙሪያ ማለት ነው። ብዙ ወንድሞቻችን እየወደቁ ነው ያሉት። ብዙ እኔ ይህን የምናገረው በአይን የሚያየሁት ስላለ ነው። በአይን ያየሁት እኔ ኢጃዛ ቤታችን አካባቢ እኔና ጓደኞቼ የምናውቀው ሰው አለ። ቤቱን ጥሎ መጥቶ